ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። የዛሬ ህዳር 17 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የፋኖ ወታደራዊ ጥቃት፣ የፖለቲካ እስረኛው ሚኒስትር አቤቱታ፣ የወሎ ግንባር ተጋድሎ፣ የመብት ተሟጋቾቹ ሽሽት፣ የፖለቲካ አጀንዳውና የሃይማኖት ተቋማት ኮሪደሩ ሞት፣ አስፈሪው ህግ፣ የትራምፕና ክሶች፣ ሱዳንና ኤርትራ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም ስድስተኛው ክፍለ ጦር ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ለ2 ሳምንታት እያካሄደ ያለውን ውጊያ አጠናክሮ መቀጠሉና የተለያዩ ብርጌዶች የተሳተፉበት በተለያዩ ግንባሮች የተደረገውን ውጊያ ተከትሎ በጠላት ላይ ድል መቀዳጀቱን ገልጿል። በደብረ ማርቆስ ከተማን ማዕከል አድርጎ የተዋቀረው ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ አይበገረው የደንበጫ ጀግና ኢንጂነር ክብር ተመስገን ብርጌድ ወደ ዋድ ሊሄድ የነበረውን የጠላትን 75ኛ ክፍለ ጦርን በቁርጠኝነት በጽናት እየተፋለሙ እንደሚገኙ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። የማቻከሉ አንበሳ በላይ ዘለቀ ብርጌድ፣ የጎዛመኑ ጀግና በረኸኛው ጁምላ ሙተራ ብርጌድ፣ የደብረ ኤልያሱ ነብር ቀስተ ደመና ብርጌድ እንዲሁም የክፍለ ጦሩ ንስር ልዩ ኮማንዶ በጥምረት ወደ ደብረ ኤልያስ ያቀናውን ጠላት ዛሬም ጨባና ገደል ድልድይ ላይ እንደለመዱት የጥይት ቀለብ ሲያደርጉት መዋላቸውን ጨምሮ የነበረውን ወታደራዊ እንቅስቃሴ ገልጿል። ሽንፈት እየደረሰበት ያለው የጠላት ስልጣን አስጠባቂ ጦር ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙንም የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ወታደራዊ ውሎችን አስታኮ በሰጠው መግለጫ ላይ አስታውቋል።
አመሰግናለሁ። ዛሬ እንግዲህ በህዳር 17 ቀን የተደረጉ አውደ ውጊያዎች ነው የምገልጸው። ከሰሞኑ የቀጠለው ለአንድ ሳምንትና ለሁለት ሳምንት የቀጠለው አውደ ውጊያ ነው ያለ። በተለይ የደብረ ማርቆስን ዙሪያ ገብ አድርጎ እየተንቀሳቀሰ የሚገኘው የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆኑ ሲሆን ብርጌዶች በጥምረት በርካታ ውጊያዎችን እያደረጉ ነው የሚገኘው። የደንበጫው ኢንጂነር ክበር ተመስገን ብርጌድ አይደፈሬው ዛሬም ጠላትን እየረፈረፈ ይገኛል። ዘጠነኛ ቀኑን የያዘ ውጊያ ነው የተደረገ ያለ። የጠላት እንግዲህ ወደ ዋድ ተንቀሳቅሶ የነበረ ቢሆንም ሲያልቅበት እየጨመረ ዛሬም መቃር ወይም ለጋበዴሳ የሚባል ቦታ ላይ እየተመታ ይገኛል። ወደ ዋድ ተንቀሳቅሶ የነበረው ጠላት ዋድን አልችል ሲል አቅጣጫ ቀይሮ ወደ የዘለቃ ለመሄድ ሞክሮ ነበር። ወደ የዘለቃም ቢሄድ አልተሳካላትም። አሁን ድረስ ጀግኖቹ የኢንጂነር ክበር ተመስገን ልጆች ጠላትን ተራራ ላይ ሰቅለው እየቀጠቀጡት ያለበት ሁኔታ ነው ያለ። በሌላ በኩል ይኸው የትናንትናው ቀስተ ደመና ብርጌድ፣ በላይ ዘለቀ ብርጌድ፣ በረኛው ጅበላ ሙተራ ብርጌድና የክፍለ ጦሩ ጥምር ጦር ወይም ንስር ኮማንዶ በጋራ በመሆን ወደ ደብረ ኤልያስ የሄደውን ጠላት ጨባ ወይም ገደብ የሚባል ቦታ ላይ ነው እየተረፈረፈ የሚገኘው። ዛሬም እንግዲህ ገደብ ላይ ድልድዩ ላይ ወይም ወንዙ ላይ ተይዞ ነው እየተመታ ያለው። ጨባ ላይ በተመሳሳይ ጀግኖቹ የአማራ ልጆች ጠላት ጋር እየተፋለሙ ይገኛሉ። በርካታ ጠላት እየተደመሰሰ ነው የሚገኘው። አጠቃላይ ስድስተኛ ክፍለ ጦር ላይ ያለውን የኦፕሬሽን ውጤት ወይም እስካሁን የነበሩ ዝርዝር ነገሮችን የተማረከውን የሞተውን ቁጥር ኦፕሬሽኑ ሲጠቃለል የምንገልጽ ሆኖ በዚህ ልክ ከጠላት ጋር ያለው ትንቅንቅ እንደቀጠለ ያለበት ሁኔታ ነው ያለ። ሌላው ጠላት ደብረ ኤልያስ እንደገባ ተደርጎ እየተወራ ነው ያለ። ይህ ፈጽሞ ውሸት ነው። በፍጹም ደብረ ኤልያስ አልገባም፣ ሊገባም አይችልም። በሌላ በኩል ያው ጠላት እንደተለመደው የንጹሐን ግድያ፣ አዝመራ ማቃጠል፣ ቤት ማቃጠል፣ እስራትና ወከባዎች በየቦታው አሉ። በተለይ ባህር ዳር አካባቢ ዛሬና ትናንት ባህር ዳር ላይ በኦፕሬሽን ተኩላ ክፉኛ ስለተመቱ ህዝባችንን ወከባ ውስጥ አድርገውታል። በተለይ ቀበሌ 14 አካባቢ የጠላት ፈጽሞ የትም አይደርስም፣ ከማሸነፍ ወደኋላ አንልም። ጠላትም ከመሸነፍ ፈጽሞ ሊድን አይችልምና ሁላችን መበርታት፣ መጠንከር፣ አንድ መሆን፣ በጋራ መቆም፣ መጽናት አለብን። ጽናት አሸንፋለ ነው። ያልጽና ፈጽሞ ሊያሸንፍ አይችልምና ሁላችንም በያዝነው ሙያ በምንሰራው ስራ ሁሉ መጽናት ይኖርብናል። ከጸናን አይደለም ብልጽግና ስርዓትን ማንኛውንም ምድራዊ ኃይል የማሸነፍ አቅሙና እድሉ በእጃችን ነውና ጽኑ እንሁን፣ እንበርታ። አመሰግናለሁ።
አገዛዙ ትላንት በኦፕሬሽን ተኩላ ባህር ዳር ላይ የተፈጸመበትን ጥቃት ተከትሎ ሰላማዊ ሰዎች ላይ ያነጣጠረ የበቀል እርምጃ እየወሰደ መሆኑን የጠቀሰው ይኸው መግለጫ ህዝቡ የጠላት ኃይልን በሁሉም ዘርፍ በየተሰለፈበት በጽናት በመታገል ይህንን ስርዓት ማስወገድ አማራጭ የሌለው ተግባር መሆኑን ቃል አቀባዩ ጥሪ አድርገዋል ገልጿል።
በፍትህ ሚኒስትር ተከሰው በእስራት ላይ የሚገኙትም የቀድሞ የሰላም ሚኒስትር ሚኒስትር ዴታው አቶ ታዬ ደንደአም ዛሬ በቀጠሯቸው መሰረትም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቢቀርቡም ለመከላከያ የምስክርነትም የጠሯቸው ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤም በችሎት ሳይገኙ ቀርተዋል። የጦር መሳሪያን ህጋዊ ባልሆነ መንገድ ይዘው ተገኝተዋል በሚል የቀረበባቸውን የክስም ጭብጥም እንዲከላከሉ ከዚህ በፊት ብይን የተላለፈባቸው አቶ ታዬ ደንደአም ጉዳዩን የሚያውቁ ባሏቸው ከጠሯቸው አምስትም ተከላካይ ምስክሮች መካከል ሁለቱ ባለፈው ሰኞ ህዳር 9 2017 ዓ.ም ቀርበው የምስክርነትም ቃላቸውን ሰጥተው ነበረ። በዕለቱ ቀርበው ምስክርነት የሰጡት የቀድሞ አለቃቸው የሰላም ሚኒስተር አቶ ብናልፍ አንዱዓለምና በፌዴራል ፖሊስ የአጠቃላይ ወንጀል መከላከል መምሪያ ኃላፊው ምክትል ኮሚሽነር መላኩ ፈንታ እንደሆኑ መዘገባችን ይታወሳል። ተከሳሹም ከአቶ ታዬ ከጠሯቸው አምስት ተከላካይ ምስክሮች መካከል ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም ስም ከዚህ በፊት መጥቀሳቸው የሚታወስ ሲሆን ዛሬ በተቀጠረው ችሎት ግን የቀረበው ተከላካይ ምስክር አልነበረም መባሉን ዶቼ ቬሌም ዘግቧል። ችሎቱ በዚህ ላይ ለተከሳሽ ማብራሪያ ሊሰጥ ምስክሮቹን ያልቀረቡት መጥሪያም ስላልደረሳቸው መሆኑን ዛሬ ለታህሳስ 3 2017 ዓ.ም ለተሰጠው ተለዋጭ ቀጠሮ እንዲቀርቡ ትዕዛዝ እንደደረሳቸው ወይም እንደሚደርሳቸው ተገልጿል። አቶ ታዬም ከታሰሩ በኋላም የሰብአዊ መብትም ጉዳይ እንዲመረመርላቸው የጠየቁትም ቤተሰቦቼም ከነበሩበት መኖሪያ ቤትም ያለ በቂ ጊዜ ተጣድፈው እንዲወጡ በመደረግ ደጅ ወድቀዋል። ለ4 ወራትም ያለምንም የፍርድ ቤትም ሂደት መታሰርና ጠበቃም እንዲቆምልኝ መከላከልን በተመለከተም ጥያቄ አንስተው ከኢትዮጵያ ሰብአዊ መብቶችም ኮሚሽን የተላከ ደብዳቤና ባለሙያም የአንድ ወር ተጨማሪ ጊዜ እንደሚፈልግም ተነግሯቸዋል። በዚህ ላይ ቅሬታቸውን ያቀረቡት አቶ ታዬ ደንደአ ምርመራው መዘግየቱን ገልጸው ፍርድ ቤቱ የመጨረሻ ያለውን የ30 ቀናት ጊዜ ብቻ ለሰብአዊ ተቋሙ ሰጥቷል። የቀድሞ ባለስልጣን አቶ ታዬም ከዚህ በፊት በሰጡት የእምነት ክህደት ቃል የጦር መሳሪያው መያዛቸውን ሳይክዱም ክሱ የቀረበባቸው አኳኋን ግን መሞገታቸው አይዘነጋም።
አማራ ፋኖ በወሎ በፋኖ ሳጅን አደማሊ የሚመራ የምዕራብ ወሎ ኮር የአማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ ከትላንት ጀምሮ እስከ ዛሬ ድረስ በጠላት ላይ እየወሰደ ያለው ወታደራዊ እርምጃ ተጠናክሮ መቀጠሉን ድል መቀዳጀቱን አስታውቋል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ በፋኖ ሳጅን አደም አሊ የሚመራው የምዕራብ ወሎ ኮር የአማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ በትላንትናው ዕለት ከጠዋቱ 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ የዘለቀው ውጊያ ዛሬም ህዳር 17 ቀን 2017 ዓ.ም ቀጥሎ ከፍተኛ ድል መቀዳጀቱን የአማራ ፋኖ በወሎ ባወጣው በዚሁ መግለጫ ጠቅሷል። በአዳዳና ማታ ሜዳ በተደረገ እልህ አስጨራሽ ውጊያ የሚሊሻና አድማ ብተና አባላት ሙትና ቁስለኛ በመሆን በርካታ ቁስለኞች ወደ መቅደላ የመጀመሪያ ደረጃ ሆስፒታል መግባታቸውን ይኸው መግለጫ ጠቁመዋል። ከዚህ በተጨማሪ አገዛዙ አለኝ ብሎ በቁም ምሽግ ከሰራበት ኮሬብ ሁለተኛ ደረጃ ትምህርት ቤት በመግባት በብሬንና በስናይፐር በታገዘ ውጊያ ማሳሩን ሲበላ ያደረው የአብይ አህመድ ሰራዊት ምሽግ ያደረገውን ትምህርት ቤት ጥሎ ለመፈርጠጥ መገደዱን ይኸው መግለጫ አስታውቋል። በአውደ ውጊያ በደረሰበት ሽንፈት የተነሳ ዙፋን ጠባቂ ሰራዊቱ በግለሰብ ላይ የሚያደርገውን ድብደባና ዘረፋ እንደ ስራ የቆጠረው ሲሆን ይህ ተግባሩ በየቀኑ የሚከዱት አባሎቹ ጭምር ክፉኛ ማስቆጣቱን ገልጿል። የአማራ ፋኖ በዚሁ መግለጫ በዚህም የተነሳ የአገዛዙ ስልጣን አስጠባቂ ጦር በ018 ቀበሌና በ028 ቀበሌ ከደረሱ የድሮን ጥቃት በተጨማሪ ቤት ለቤት እየገባ ያደረሰው ዘረፋና ጭፍጨፋ ያስቆጣቸው ገበሬዎች መሳሪያቸውን በመወልወል የህዝብ ልጅ ወደ ሆነው ፋኖ እየተቀላቀሉ እንደሚገኙ አስታውቆ በዚህም በየቀበሌው ያገዛዙ መዋቅር በማፍረስ በምትኩ ፋኖ የህዝብ አስተዳደር መዋቅር እየዘረጋ እንደሚገኝ ፋኖ በወሎ ዛሬ ህዳር 17 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ ባለፈው ዓመት የተሰዉ የፋኖ አመራሮችና አባላት አንደኛ ዓመት መታሰቢያ መከበሩን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ አስታወቀ። የመብረቁ ተፈራ ብርጌድ ፈርጦች ሻለቃ ተፈራና ጓዶቹ የተሰዉበት አንደኛ ዓመት ታስቦ ዛሬ ህዳር 17 ቀን 2017 መዋሉን የገለጸ ሲሆን እንደ ዛሬው ሺዎችን ሳናስከትል የስርዓቱ ዘቦች ላይ ምላጭ የሳቡት የሞጣዎቹ ወንድሞቻችን እነመዝገቡ ዋጋ የከፈሉለት የአማራ ህዝብ የህልውና ትግል በትክክለኛ ሀዲዱ ላይ ይገኛል ሲል መታሰቢያውን አስመልክቶ ባሰፈረው መረጃ ገልጿል። ይህ በእንዲህ እንዳለ አማራ ፋኖ በጎንደር በትላንትናው ዕለት እብናት ላይ የሰፈረውን የአብይ አገዛዝ ስልጣን አስጠባቂ ሰራዊት ሌሊቱን ሲረፈርፍ ማደሩን ዘግይቶ የደረሰን መግለጫ ይጠቅሳል። የአማራ ፋኖ በጎንደር በአርበኛ ዮናስ አያልቅበት የሚመራው ልማደኛው የዞዝ አምባ ንጉስ ክፍለ ጦር ነበልባሎች አስደናቂውን የሌሊት ኦፕሬሽን በሚገባ ማከናወናቸው ታውቋል። ህዳር 15ና 16 ሌሊት በ10 ሰዓት ላይ የክፍለ ጦሩ ተከዜ ግንባር ናዶ ብርጌድ ታጠቅ አማራ ሻለቃ አንድ ቲም ጦር እብናት ከተማ ሰርገው በመግባት የአብይ አህመድ ወራሪ ሰራዊት ካምፕ ውስጥ ባልተጠበቀ አቅጣጫ ዘልቀው በ F1 ቦምብ ጀምረው እርስ በርሱ ሳይቀር እንዲጫረስ ማድረጋቸውና የተሳካ ኦፕሬሽን እንደነበር አስታውቋል። በዚህ መብረቃዊ ኦፕሬሽን በጀግኖቹ አማካኝነት አምስት የጠላት ኃይል እስከ ወዲያኛው ሲሸኙ ከ10 በላይ ቁስለኛ መሆናቸውን፣ አስደናቂው ጉዳይ ደግሞ ጠላት በድንጋጤ እስኪነጋ ድረስ እርስ በርሱ ሲታኮስ ማርፈዱን የአማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት ክፍል ባወጣው መረጃ አስታውቋል።
በኢትዮጵያ ውስጥ በአካልና በስልክ ይደርሳል የተባለን ማስፈራሪያና ወከባን በመስጋት አራት የሲቪክ ማህበራት ድርጅቶች መሪዎቻቸው አገር ጥለው መሰደዳቸው ተገለጸ። የኢትዮጵያ ሰብአዊ መብቶችም ተሟጋች ማዕከል ደረሱኝ ባላቸው አቤቱታዎች እና ጥቆማዎች የተሰደዱ የተባሉት መሪዎች የመብቶችና የዲሞክራሲ እድገት ማዕከል ወይም ካርድ መስራችና የፕሮግራሙ ዳይሬክተር አቶ አጥናፍ ብርሃኔ፣ ስብስብ ለኢትዮጵያ መብቶች በኢትዮጵያ ዋና ዳይሬክተር ወይዘሮ ኤደን ፍስሐና እሳቸውን የተኩት ወይዘሪት መሰረት አሊ እንደዚሁም ከ30 ዓመታት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ ዳይሬክተሩ አቶ ዳን ይርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ እንደተሰደዱ ተገልጿል። ከ6 ዓመት በፊት የተመሰረተው ማዕከሉ በዚህም በተጨማሪ የኢሰመጎ ሰራተኞች በሚደርስባቸው ተመሳሳይ ዘመቻና ማስፈራሪያ ስራቸውን ተረጋግተው ለመስራት መቸገራቸውን ጠቁመው ሰራተኞቹ ስራቸውን ለመልቀቅ እየተገደዱ ነው ብሏል። ኢሰመጎም ከዚህም ቀደም ባወጣቸው ተደጋጋሚ መግለጫዎች ጫና፣ ድብደባ፣ ዝርፊያና ወከባ ስራውን ለመስራት እንቅፋት እየሆኑበት እንደሆነም ሲገልጽ መቆየቱ ይታወሳል። የሰብአዊ መብቶችም ተሟጋች ማዕከል መሻሻሎችን ሲጠባበቅ እንደነበረም ጠቁሞ ባለፈው ሳምንት በተቆጣጣሪው የሲቪክ ማህበረሰብ ድርጅቶች ባለስልጣን የታገዱ ሶስት የሲቪል ማህበራት ድርጅቶችን ጉዳይም አንስቷል። የመብቶችና የዲሞክራሲ እድገት ማዕከል ካርድ ስብስብ ለሰብአዊ መብቶች በኢትዮጵያና የህግ ባለሙያዎችም ለሰብአዊ መብት ከፖለቲካ ገለልተኛ አልሆኑም በሚል መታገዳቸው ተገልጿል። ድርጅቶቹም ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጪ በመንቀሳቀስ የአገርን ጥቅም የሚጎዱ ተግባራት ላይ ተሰማርቷል የሚል የእገዳ ደብዳቤ እንደደረሳቸው መዘገባችን ይታወሳል። የኢትዮጵያ ሰብአዊ መብቶችም ተሟጋች ማዕከል በሲቪል ማህበረሰብ ድርጅቶችና መሪዎች ላይ የሚደርሱ ጫናዎችና እገዳዎች የፖለቲካና የሲቪክ ማህበራት ምህዳሩን የሚያጠብ፣ ፍራቻም የሚፈጥርና ተሳትፎን የሚያኮስስ ነው ሲል ኮንኖታል። እገዳው ህገ መንግስታዊ የሰጣቸውን የመደራጀትን፣ የመሰብሰብና ሀሳብን በነጻነት የመግለጽ መብቶችን የሚጎዳ እንደሆነም ገልጸዋል። የሲቪል ማህበረሰብ ድርጅቶች አዋጅም ከእገዳ በፊት ማስጠንቀቂያ መስጠትም እንዳለበት የሚደነግግ መሆኑን ያነሳው ድርጅቱ እርምጃው ህግን ያልተከተለ፣ ግልጽነት የጎደለው ሲል ኮንኖታል። እገዳ የተጣለባቸው ሶስቱም ድርጅቶች ባወጧቸው መግለጫዎች ምርመራ እንደተደረገባቸው የሚያውቁት ነገር እንዳልነበረም ጠቁመው እግዱ ህግና ስርዓትም ያልተከተለ መሆኑን አስታውቀዋል። መንግስት የሲቪክ ማህበረሰብ ድርጅቶች ላይ እያደረሰ ያለው ጫና በአፋጣኝ እልባትም እንዲሰጠው ሲሉም አሳስበዋል። ከዚህም በተጨማሪ ማዕከሉ ኃላፊነት የተጣለባቸው አካላትም ለሲቪል ማህበረሰብ አባላትም ጥበቃ እንዲያደርጉና ለምህዳሩ መስፋፋትም አስተዋጽኦ እንዲያበረክቱ ሲል ጥሪ አቅርቧል።
በደራ አገዛዙ ጭካኔ በተሞላበት መንገድ የገደለውን ወጣት ለፖለቲካ ፍጆታ ለማዋል የሚያደርገውን እንቅስቃሴ የሃይማኖቶች ጉባኤ በሚል የተሰባሰቡ ካድሬዎች ዛሬ በመግለጫ እውቅና ለመስጠት መሞከራቸው ወቀሳ እያስከተለባቸው ይገኛል። የኢትዮጵያ ሃይማኖት ተቋማት ጉባኤ በደራ ወረዳ የተፈጸመውን አሰቃቂ የግድያ ድርጊት አወገዙ በተባለበት በዛሬው መግለጫ ለአገዛዙ ታማኝ የሆኑ ከተለያዩ የእምነት ተቋማት የተሰባሰቡ እነዚህ ካድሬዎች በአገሪቱ ውስጥ እየተፈጸሙ ያሉ ጭፍጨፋዎችን፣ በንጹሐን ላይ ያነጣጠሩ የድሮንና የከባድ መሳሪያ ጥቃቶችን፣ በእምነት ተቋማት ላይ ያነጣጥሮ እየተፈጸሙ ያሉ ድርጊቶችና ሌላው ቀርቶ በቅርቡ ከአዲስ አበባ በቅርብ ርቀት ከሚገኘው ሞጆ ለ41 ዓመታት ያገለገሉ ካህን ከነቤተሰቦቻቸው ተወስደው ታርደው የተጣሉበት፣ በኦሮሚያ ክልል ምስራቅ ሸዋ 38 የሚሆኑ የኦርቶዶክስ እምነት ተከታዮች በተመሳሳይ ሁኔታ ታፍነው የታረዱበትና ይህም በዚህ ዓመት የተፈጸመ ድርጊት ሲሆን በዚያው በደራ እንኳን የመስጊድ ታዋቂ ኢማም የነበሩት ከነ 12 ቤተሰቦቻቸው ተወስደው ገንዘብ እንዲከፍሉ ተጠይቀው 1.2 ሚሊዮን ብር ከከፈሉ በኋላ ባለቤታቸውና ልጃቸው ብቻ ሲለቀቁ እሳቸውና 12 ቤተሰቦቻቸው በግፍ ታርደው የተጣሉበትን ሂደት የሃይማኖት ተቋማት ጉባኤ በዝምታ አይቶ አገዛዙ ለፖለቲካ ፍጆታና ብሔርን ከብሔር ሃይማኖትን ከሃይማኖት ለማጋጨት ለወጠነው እንቅስቃሴ በማህበራዊ ሚዲያ በደጋፊዎቹ በኩል ሲያራግብ የነበረውን አጀንዳ ዋና ጉዳይ በማድረግ በደራ ወረዳ የተፈጸመው አሰቃቂ ግድያ ያሳስበናል የሚል መግለጫ ዛሬ መስጠታቸው እያስወቀሳቸው ይገኛል። እነዚህ የሃይማኖት ተቋማት ወክለናል የሚሉ ካድሬዎች የአገዛዙን አጀንዳ ለማስፈጸም በየጊዜው የሚሰጧቸው መግለጫዎችን ተከትሎ ወቀሳ የሚነሳባቸው ሲሆን ባለፉት ወራት የሃይማኖት አባቶች ላይ ያነጣጠረ ጭፍጨፋ ሲፈጸም፣ ሰላማዊ ሰዎች ላይ ያነጣጠረ የድሮን ጥቃትና የከባድ መሳሪያ ጥቃት ሲፈጸም ዝምታ መርጠው የቆዩ ሲሆን አገዛዙ ለፖለቲካ ፍጆታው አቀነባብሮ የፈጸመውንና አማራና ኦሮሞን በማጋጨት ስልጣኔን አስቀጥላለሁ፣ የኦሮሞ ወጣቶችን በቁጭት አነሳስቼ ለውትድርና እማግዳለሁ በሚል አፈሳ ሸሽተው እየተቃውሞ ያሉ ወጣቶችን ለማነሳሳት እየተጠቀመበት ያለውን አጀንዳ ዋቢ በማድረግ ዛሬ መግለጫ መስጠታቸው የስርዓቱ ሎሌነታቸውን በግልጽ ያሳያል። ሃይማኖት ተቋማት እነዚህን ካድሬዎች ወክለው በሃይማኖት ተቋማት ጉባኤ ስም የሚሰጡ መግለጫዎች እንደማይወክሏቸው መናገር አለባቸው የሚሉ ቅሬታዎች ተነስተው ተደምጠዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ የሚባለው የተለያዩ የእምነት ተቋማትን እንወክላለን የሚሉ የተሰባሰቡበት ሲሆን እነዚህ ተቋማት በተናጠል ሆነ በጋራ እየደረሰባቸው ያለውን ችግር በህዝቡ ላይ አገዛዙ ጦርነትን የሙጥኝ በማለት በተለያዩ አቅጣጫዎች ንጹሐንን እየጨፈጨፈ ስልጣኑን ለማስቀጠል የሚያደርገውን እንቅስቃሴ፣ በኦነግ ሸኔ ስም በተለያዩ ቦታዎች የሚደረጉ እገታዎችና የግፍ ግድያዎችን በተመለከተ ዝምታ መርጠው የቆዩና የአማራ ብሔር ተወላጆችን ጨምሮ በጅምላ ንጹሐን ሲጨፈጨፉ ከነ ህይወታቸው ሲቃጠሉ ጭምር አንድ ቀንም ድምጻቸውን አሰምተውና መግለጫ ሰጥተው አለማወቃቸው፣ በተለይም እንደ ሃይማኖት ተቋም የሃይማኖት ተቋማት ጉባኤ ነን እስካሉ ድረስ በቅርቡ በሞጆና በደራ የተፈጸሙ የሃይማኖት አባቶችን ጥቃት ጭምር ከደራው ግድያ ጋር ሊያነሱ የሚገባ ቢሆንም በዚሁ መግለጫ ሳያነሱ መቅረታቸው ወቀሳ አስከትሎባቸዋል። እነዚህ ከመንግስት ጋር የተለጠፉና የሃይማኖት ተቋማት ጉባኤ በሚል በተለያየ ሃይማኖት ስም የተሰባሰቡ ካድሬዎች የእምነት ተቋማቱን ያዋረዱ፣ ለስርዓቱ እጅ መንሻ በተለያዩ ጊዜያት የሚነሱ የፖለቲካ አጀንዳዎችን በመደገፍ የሚንቀሳቀሱ በመሆናቸው በህብረተሰቡ ዘንድ ተቀባይነት የሌላቸውና ራሳቸውን ጭምር ያዋረዱ መሆናቸው የዛሬው መግለጫ ተከትሎ አስተያየት እየቀረበ ይገኛል። እንደ ሃይማኖት ተቋማት ጉባኤ በደራ የተፈጸመውን ድርጊት ተከትሎ አገዛዙ ለፖለቲካ ፍጆታ ለማዋል ህዝብን ከህዝብ ለማጫረስ የሄደበትን ርቀት ሊያወግዙ የሚገባ ቢሆንም በደፈናው የደራውን ግድያ አሳስቦናል ከማለት አልፈው የግጭትና የሰላም እጦት ጉዳይ የሃይማኖት አባቶችን ያሳስባል ቢሉም የዚህ ምክንያቱ የሆነው 4 ኪሎ የተቀመጠውን አገዛዝ በተመለከተ ሁልጊዜም በደጋፊነት መቆማቸው የሃይማኖት ተቋማቱን ጭምር ለጥቃት የሚያጋልጥ፣ በሃይማኖት አባቶች ላይ እየተወሰደ ያለውን ግፍ በተዘዋዋሪ የሚደግፍ ተግባር ላይ ተሰማርተዋል የሚል ጠንካራ ወቀሳና ትችት መግለጫውን ተከትሎ እየቀረበ ይገኛል። አዲስ አበባ በኮሪደር ልማት ስም የሚደረገው ማፈናቀልና የጭካኔ ተግባር ተጠናክሮ ቀጥሏል። ፒኮክ መናፈሻ ለዓመታት በማህበር ተደራጅተው ሲሰሩበት የነበረውን ቦታ ያለአንዳች ቅድመ ማስጠንቀቂያ መፍረስን ተከትሎ ዋና አመራሩ ራሳቸውን አጠፉ። በአዲስ አበባ ዜጎችን መድረሻ በማሳጣትና በኮሪደር ሽፋን የተወሰኑትን ተነሺዎች ምትክ ቦታና ቤት ሰጥተናል በማለት አገዛዙ የከተማ አስተዳደሩ በተደጋጋሚ ለማስተባበል ቢሞክርም በርካታ ዜጎችን ሜዳ ላይ በመጣልና ያለአንዳች ማስጠንቀቂያ ንብረታቸውን በማፍረስና በማውደም ተግባር ላይ የተሰማራ ሲሆን ይህንኑ አጠናክሮ መቀጠሉና በዚህ ሳቢያ አንድ አባት ራሳቸውን ማጥፋታቸውን ዛሬ የወጣው መረጃ ይፋ አድርጓል። አርብ ዕለት በአዲስ አበባ ፒኮክ መናፈሻ አካባቢ አትክልት በማምረት ስራ የሚተዳደሩ ቤተሰቦችና ልጆቻቸው ቢሮ የመጡ በማለት ጠበቃ አንዱዓለም ቡኬቶ ሰፈሩ ለልማት ሊነሳ ነው እየተባለ ነው። ከወላጆቻቸው ዘመን ጀምሮ በአካባቢው ለ73 ዓመታት ቆይተናል። ድንገት ተነሱ ብንባል ምን ይዋጠን በማለት ጥያቄ ማቅረባቸውን በመጥቀስ መጀመሪያ የምትሄዱበትን ቦታ ማመቻቸት የመንግስት ግዴታ ነው። ያ ሳይሆን ለማስነሳት እንቅስቃሴ የሚደረግ ቢሆን ለፍርድ ቤት አቤቱታ አቅርቤ እግድ እንዲሰጣችሁ አደርጋለሁ ብያቸው ተለያየን በማለት በህጉ መሰረት የነበረውን ሁኔታ አስረድቶ ቅዳሜ ጉዳዩ የሚታይበትን አግባብ ሳዘጋጅ ዋልኩ። እሁድ ጠዋት ደወሉልኝ። ከቤተ ክርስቲያን ስንመለስ ቤታችን እየፈረሰ አገኘነው አሉ። ከባልደረባዬ ጋር ሄድን። አይዟችሁ ብለን መትረፍ የሚችለውን ለማስቆም እንሞክራለን አልናቸው። እስከ ማታ ሰብአዊ መብት ኮሚሽንን ጨምሮ ለሚመለከታቸው አካላት የህግ አቤቱታችንን ስናዘጋጅ አመሸን። ሰኞ ጠዋት ኮሚኒቲው ህጋዊ የህብረት ስራ ማህበር ያላቸው በመሆኑ በማህበራቸው ስም ሊቀመንበሩ አቶ ዱላ ኑርጋ ውክልና እንዲሰጡን ተነጋገርን። ትናንት ከሰዓት ሊቀመንበሩ የጠበቃ ውክልና ለመስጠት የማህበሩን የመስረቻ ጽሁፍ ስላጡት ለማክሰኞ ጠዋት እንደሚሰጡን ተነጋግረን ነበር። ዛሬ ጠዋት አቶ ዱላ ከቤታቸው ሲወጡ የማህበሩ አባላት ሰፈር ውስጥ ለማፍረሻ የመጣ ዶዘር ቆሟል። ሌሎች አባላቶች ለእኛ ውክልና ለመስጠት ውክልና ማስረጃ እየጠበቋቸው ነው። አብረዋቸው ከቤት የወጡት ባለቤታቸውን መጣሁ እየሄድሽ ጠብቂኝ ብለዋል። ወደ ቤት ተመለሱ። በአንዲት ቀጭን ሲባጎ ራሳቸውን አንጠልጥለው ተገኙ በማለት አዛውንቱ ራሳቸውን ያጠፉበትን ሂደት ገልጿል። ጠበቃ አንዱዓለም ቦኪቶ ይፋ እንዳደረገው ዛሬ ጠዋት 3 ሰዓት ላይ እኔ አቤቱታዬን ይዤ የአቶ ዱላን ስልክ ስጠብቅ ከሌሎች አባላቶች ተደወለልኝ። ከዛ ወዲህ ያለውን ቢነገርም ጥቅም የለውም በማለት ሰፈሩ መፍረሱና መልሶ ማልማቱ ላይ ተቃውሞ የሌለውን ኮሚኒቲ በ2ና በ3 ሰዓት እያዋከቡ ማስወጣት መውደቂያውን ሳያውቅ ማሳቀቅ መጨረሻው ይሄ ነው በማለት አቶ ዱላ ለ20 ዓመት በሊቀመንበርነት ያገለገሉትን ከ70 ዓመት በላይ በአንድ ቦታ የቆየውን ለፍቶ አዳሪ ማህበረሰብ በአግባቡ አልወከልኳቸው ይሆን የሚል ስጋት ላይ መውደቁንም ጭምር በማንሳት ራሳቸውን አጥፍተዋል፣ እኔም ያንን community እንደ ህግ ባለሙያ አልተከላከልኩም በማለት ትላንት አቤቱታውን ባስገባ ምናልባት ሊቀመንበሩ ከውሳኔው ይቆጠብ ይሆን፣ ከጠዋት ጀምሮ በሰቀቀን ውስጥ ነኝ በማለት የደረሰበትን ሀዘን ይፋ አድርጓል። ከዚህ ቀደም ሰውን በማፈናቀል በልማት ስም የሚደረገው እንቅስቃሴ ተገቢ አይደለም በማለት አርቲስት አዜብ ወርቁ ይፋ ማድረጓን ተከትሎ ያገዛዙ ደጋፊዎች ጭምር በጫጫታ በማሳቀቅ ካደረጉባት ጫና በተጨማሪ ለምን ይህንን በማህበራዊ ሚዲያ ጻፍሽ በማለት ያገዛዙ መጠቀሚያ የሆነው የአዲስ አበባ ፖሊስ አስሮ እስከ መመርመርና ከሰዓታት በኋላ እስከ መፍታት የደረሰ ሲሆን ዛሬም ዜጎች ቤታቸውና ድርጅታቸው እየፈረሱ ያለ ምትክ ቦታ እየተጣሉ መሆኑን በአጭር ቀናት ውስጥ ያለአንዳች ቅድሚያ ማስጠንቀቂያ ቤታቸውና ድርጅታቸው እየፈረሰባቸው ያሉ ሜዳ ላይ የወደቁ ዜጎች ሮሯቸውን እያሰሙ ቢሆንም አገዛዙ የፈጠረውን ፍርሃት ተከትሎ በአገር ቤት ከሚገኙ መገናኛ ብዙሃን ብዙዎቹ ዝምታ የመረጡበት፣ የዜጎችን አቤቱታ ለማዳመጥ ፍላጎት ያጡበትና በተቃራኒው ካድሬ እያደራጁ ምትክ ቤት ያልተሰጣቸውን ምትክ ቤት ተሰጥቶናል፣ ከሰቆቃና ከአስቸጋሪ ኑሮ ውስጥ አውጥተሽናል በማለት አዳነች አቤቤን የሚያሞግሱ የማህበራዊ ሚዲያ ዘመቻዎች የተከፈቱ ሲሆን አገዛዙ ዜጎችን በማንነት ሳቢያ ከተማው የኔ ነው በሚል Oromize አደርጋለሁ በሚል በጅምላ ማፈናቀሉን አጠናክሮ መቀጠሉ በቅሬታ እየተነሳ ይገኛል። ከ6 ዓመታት በፊት አብይ አህመድ ስልጣን ላይ በያዘ ማግስት በአሁኑ ወቅት የፓርላማ የውጭ ጉዳይ ኮሚቴ ዋና ሰብሳቢ የሆኑት ዶክተር ዲማ ነጎ ከተለያዩ ኦሮሞ ፖለቲካ ፓርቲ ድርጅቶች ጋር በጋራ በሰጡት መግለጫ አዲስ አበባ ውስጥ መኖር የሚፈልግ ይኖራል፣ አዲስ አበባ እንዳንዷ የኦሮሚያ ከተማ ነች፣ ይህንን የማይቀበል ካለ በር ተከፍቶለት ይወጣል በማለት የኦነግ አመራሮችን አቀባበል ተከትሎ ተነሳ የተባለውን ተቃውሞ ምክንያት በማድረግ በእብሪት መግለጫ መስጠታቸውና በአሁኑ ወቅት ተግባራዊ እየተደረገ ያለው ይሄው መሆኑ በተደጋጋሚ ሲገለጽ ቆይተዋል። በአዲስ አበባ በዚህ ዓመት ብቻ ከ60 በላይ የሚሆኑ ሰዎች ቤታቸው አላግባብ መፍረሱን ተከትሎ ሕይወታቸውን በገዛ እጃቸው ማጣታቸው ተደጋግሞ ሲጠቀስ የቆየ ሲሆን ቁጥሩ ከዚህም ሊያሻቅብ እንደሚችል እየተገለጸ ነው።
በአፍሪካ አህጉር ባለፉት 15 ዓመታት ከቀያቸው የተፈናቀሉ ሰዎች ቁጥር በ3 እጥፍ መጨመሩን ኢትዮጵያን ጨምሮም የገፈቱ ቀማሽ መሆናቸው ተገለጸ። ባለፉት 15 ዓመታት በአፍሪካም ከቀያቸው የሚፈናቀሉ ሰዎች ቁጥር በ3 እጥፍ መጨመሩን ዓለም አቀፉ የሀገር ውስጥም ተፈናቃዮች ክትትል ማዕከል ወይም በእንግሊዝኛው Internal Displacement Monitoring Center IDMC አስታውቋል። በአፍሪካም እስካለፈው የፈረንጆቹ 2023 ከቀያቸው የተፈናቀሉ አፍሪካውያን ቁጥር 35 ሚሊዮን መድረሱን የጠቆመው ተቋሙ ይህ ማለት በዓለም ላይ ከሚገኙ የሀገር ውስጥ ተፈናቃዮች ውስጥ ግማሽ በመቶ የሚሆኑት አፍሪካውያን ናቸው ብሏል። በአፍሪካም ከቀያቸው ከተፈናቀሉ ሰዎች ውስጥ 80% የሚሆኑት ኢትዮጵያን ጨምሮ በአምስት አፍሪካ ሀገራት የሚኖሩ መሆናቸውን የገለጸው መረጃው ሶማሊያ፣ ሱዳን፣ ኢትዮጵያ፣ ዲሞክራቲክ ሪፐብሊክ ኮንጎ እና ናይጄሪያ ተጠቃሽም ሆነዋል። ይህ ቁጥር ሀገራቸውን ጥለው ድንበር አቋርጠው የሚሰደዱ አፍሪካውያን አይጨምርም ያለው ተቋሙ ከአገር ውስጥም ተፈናቃዮች ይልቅ ዓለም ትኩረት እየሰጠ ያለው ለስደተኞች ነው ሲልም ገልጿል። ባለፉት 15 ዓመታት በአፍሪካም ከቀያቸው የሚፈናቀሉ ሰዎች ቁጥር በ3 እጥፍም ማደጉን፣ አብዛኞቹም ቀያቸውን ጥለው እንዲሰደዱ ያደረጋቸው ዋነኛ ምክንያት ግጭትና ጥቃትም ሲሆን ጥቃትና ግጭትም 32.5 ሚሊዮን አፍሪካውያን ከቀያቸው አፈናቅሏልም ተብሏል። ከቅርብ ጊዜያት ወዲህ በአህጉሪቱ ማለትም በአፍሪካ የሚከሰቱ የተፈጥሮ አደጋዎችም አፍሪካን ቀያቸውን ጥለው እንዲሰደዱ ምክንያት እየሆነ መምጣቱን ተገልጿል። ከ10 እስከ 15 እንደዚሁም ከ20 እስከ 25 ዓመታት በፊት በግጭት ምክንያትም ቀያቸውን ጥለው የተሰደዱ አፍሪካውያን እስካሁን ድረስ ወደ ቀያቸው አልተመለሱም። ለዚህም ደግሞ ለግጭቶቹ መፍትሄ ባለመሰጠቱና ቀያቸውን ጥለው እንዲሰደዱ ያደረጋቸው ግጭትም ለተራዘመ ጊዜ በመቀጠሉ መሆኑን የድርጅቱ ኃላፊ አሌክሳንደር ቤሌክም መናገራቸውን አጃንስ ፍራንስ ፕሬስም ዘግቧል።
በኢትዮጵያ ለአገዛዙ ማፈኛ ተግባር የሚውለውና በጸረ ሽብር አዋጅ ስም ፖለቲከኞችና ጋዜጠኞች የሚታሰሩበትን አዋጅ በተጨማሪ ተሻሽሏል። የአዋጁ ማሻሻያ አፈና ለማጠናከርና እነዚህን ወገኖች ለማሰር ካልሆነ ውጤት እንደማያመጣ ተገልጿል። ገዢው ብልጽግና ፓርቲ በበላይነት በተቆጣጠረበት ፓርላማ የጸረ ሽብር አዋጅ ማሻሻያ በሚል አዳዲስ አንቀጾች ተካተው የቀረቡ ሲሆን እነዚሁ ማሻሻያዎች ሆን ተብሎ አፈናን ለማጠናከር የሚሉና አዋጁ ከወጣበት ጊዜ ጀምሮ ቀደም ሲል ጀምሮ አሁንም በጸረ ሽብር አዋጅ ፖለቲከኞችና ከጋዜጠኞች ውጭ የተከሰሰው እንደማያውቁ ዶክተር ደሳለኝ ጫኔን ጨምሮ የተወሰኑ የምክር ቤት አባላት ተቃውሞ አቅርበዋል። የፍትህ ሚኒስትርነቱን ከባላቸው የተረከቡት ሀና አርአያ ስላሴ የአገዛዙን አፈና ሳይሆን አዋጁን ጠቀሜታ ለማብራራት መሞከሯ ታውቋል። የፍትህ ሚኒስትርነቱን ፍትህን ለፖለቲካ መጠቀሚያ አድርጓል የተባለውና በቅርቡ የውጭ ጉዳይ ሚኒስትር ሆነው የተሾመው ጌዲዮን ጢሞቴዎስ ባለቤት ሀና አርአያ ስላሴ አዋጁን በፓርላማ ዛሬ ስታሞካሽ እንደነበር ታውቋል። በወንጀል የተገኘ ንብረት ህጋዊ አድርጎ የማቅረብና ሽብርተኝነትን በገንዘብ የመደገፍ ተግባርን ለመከላከልና ለመቆጣጠር ወጣ የተባለው ረቂቅ አዋጅ ክርክር ያስነሳ ሲሆን፣ አዋጁ አፈናን አጠናክሮ ለመቀጠል ከዚህ ቀደም በነበሩት አዋጅ ተሞክሮዎች በግልጽ የታየውን ስራ ለማጠናከር ካልሆነ ውጤት እንደማያመጣ የቀድሞ የአብን ሊቀመንበርና የምክር ቤቱ አባል ዶክተር ደሳለኝ ጫኔ ተቃውሞ ማቅረባቸው ታውቋል። በዚሁ ረቂቅ አዋጅ ውስጥ የተካተቱ በሽብር የተጠረጠረን አካል ያሉትን ንብረት ማገድ፣ የልዩ ምርመራ ሂደት እንዲሁም የመያዣ ትዕዛዝ እስከ 3 ዓመት እንዲጸና የሚያስቀምጡ ድንጋጌዎችና ሌሎች ጉዳዮችም ያካተተ ሲሆን፣ ይህም የስርዓቱን ጡንቻ ለማዳበርና የዜጎችን መብት ለመግፈፍ ይውላል በሚል የምክር ቤት አባላት ስጋታቸውን ገልጸዋል። በሽብር ወንጀል የተጠረጠሩ አካላትን ለመመርመር በልዩ ሁኔታ እስከ 120 ቀን ወይም 4 ወር የሚወስድ የምርመራ ሂደት ተራዛሚና ዜጎችን በፍትህ ስርዓቱ ላይ ጥያቄ እንዲያስነሱ የሚያደርግ መሆኑ በተቃውሞ የተነሳ ቢሆንም ሰሚ አልተገኘም። የገዢው ብልጽግና ፓርቲ አባላት የሆኑት በበኩላቸው አዋጁን ያሞካሹ ሲሆን፣ የፍትህ ስርዓቱን የፖለቲካ መጠቀሚያ በማድረጉ ወቀሳ የሚቀርብበት ጌዲዮን ጢሞቴዎስ ወደ ውጭ ጉዳይ ሚኒስትር ሲዛወር ባለቤቱን ሀና አርአያ ስላሴን ለፍትህ ሚኒስቴርነት የሾመው የአብይ አገዛዝ አፈናውን ለማጠናከር ከሚወስዳቸው እርምጃዎች አንዱ አካል ይኸው ረቂቅ አዋጅ መሆኑ እየተጠቀሰ ይገኛል። የአብይ አገዛዝ በአማራ ህዝብ ላይ ቀጥተኛ ጦርነት ካወጀም በኋላ በአማራ ማንነታቸው ሳቢያ አፍሶ በግፍ ያሰራቸው የህሊናና የፖለቲካ እስረኞች መካከል በነ ዶክተር ወንደሰን መዝገብና ራሱ የምክር ቤት አባሉና ያለመከሰስ መብታቸው ሳይነሳ ተደብድበው የታሰሩት እነ አቶ ክርስቲያን ታደለን ጨምሮ በጸረ ሽብር አዋጁ መሰረት መከሰሳቸውና ዛሬም ድረስ በአገዛዙ የፈጠራ ክስ ሳቢያ በእስር ቤት እየተንገላቱ ሲሆን፣ አንዳንዶቹ የፖለቲካ እስረኞች በተለያዩ የአገዛዙ ማሰቃያ ጣቢያዎችና በአዋሽ አርባ ጭምር ግፍና ጭካኔ እንደተፈጸመባቸው ለፍርድ ቤት መግለጻቸው አይዘነጋም። አብይ አህመድ ስልጣን ላይ በወጣ ማግስት አሸባሪዎቹ እኛ ነን ብሎ በፓርላማ እስከ መናገር የደረሰና ህጉን ለመኮነን የሞከረ ቢሆንም፣ ኋላ ዘግይቶ በወጣ መረጃ የጸረ ሽብር ህግ የተባለው ህወሓት በበላይነት ፌዴራል መንግስቱን በተቆጣጠረበት ወቅትም በፓርላማ አባልነት አብይ አህመድ ይህንኑ አፋኝ ህግ ደግፎ ሲከራከር እንደነበር መረጃዎች መውጣታቸው አይዘነጋም። አገዛዙ በተጭበረበረ ምርጫ ከ97% በላይ ተቆጣጥሮታል በተባለው ፓርላማ በተደጋጋሚ የሚያወጣቸውን የአፈና ህጎች ያላንዳች ችግር በማጽደቅ ስርዓቱን ለማጽናት የሞከረ ቢሆንም፣ የአገዛዙ ቁጥጥር እርምጃው ዘላቂ ሰላምና መረጋጋት ሊያመጣ እንደማይችል፣ ገዢው ብልጽግና ፓርቲ ህዝብ እያሸበረ መቀጠል እንደማይችል በተደጋጋሚ ሲጠቀስ መቆየቱ አይዘነጋም። ከአገዛዙ ጋር ቅርበት ባላቸው ግለሰቦች ቁጥጥር ስር ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኢትዮጵያ የአረብ ሊግ አባል እንድትሆን በይፋ ጥያቄ አቅርቦ ለውጭ ጉዳይ ሚኒስቴር ደብዳቤ ማስገባቱ ተገልጿል። አረብ ሊግ ጥያቄው በመንግስት በኩል ከቀረበ እንደሚቀበል ምላሽ መስጠቱም ተገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በአንድ ብሔር የበላይነት እንቆጣጠራለን በሚል በአብይ አገዛዝ ድጋፍ መጅሊሱን የተቆጣጠሩት ቀደም ሲል የነበሩትን የመጅሊስ መሪ ጭምር በማባረር ስልጣኑን የተቆጣጠሩት እነ ሀጂ ቱፋ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትን ጨምሮ ኢትዮጵያ የአረብ ሊግ አባል እንድትሆን ምክር ቤቱ ወስኗል በማለት ፕሬዝዳንቱን ጨምሮ የምክር ቤቱ ባለስልጣናት ለውጭ ጉዳይ በይፋ ደብዳቤ ማስገባታቸው ታውቋል። ዛሬ ህዳር 17 ቀን 2017 ዓ.ም በውጭ ጉዳይ ተገኝተው ከውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ጋር ምክክር ማድረጋቸው የተገለጸ ሲሆን በይፋ የጠቅላይ ምክር ቤቱን ደብዳቤ ማስገባታቸው ታውቋል። ኢትዮጵያ የአረብ ሊግ አባል እንድትሆን በጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ከአረብ ሊግ ተጠባባቂ ጸሐፊ ጋር በነበረው ውይይት የኢትዮጵያ መንግስት ጥያቄውን በይፋ ካቀረበ ምላሽ እንደሚሰጡ በተገለጸው መሰረት በጽሁፍ የተዘጋጀውን ደብዳቤ ለሚኒስትሩ መቅረቡን ከመጅሊሱ የወጣው መረጃ ይገልጻል። ውጭ ጉዳይ ሚኒስቴር ዋና መስሪያ ቤት በተለያዩ ሀገራት በተመደቡ ዲፕሎማቶች ዙሪያ የሙስሊሙ አካታችና ኃላፊነትን ምን እንደሚመስል ለማካተትስ ምን እየተሰራ ነው የሚል ጥያቄ ተነስቷል የተባለ ሲሆን በፌዴራል መንግስት አዋጅ ቁጥር 1207/2012 ለጠቅላይ ምክር ቤቱ በተሰጠው ስልጣን መሰረት በውጭ ሀገር ቅርንጫፍ ቢሮዎችን የመክፈትና በውጭ የሚኖሩ ኢትዮጵያውያንም ሙስሊሞች የሚያቋቁሙት ጽህፈት ቤቶች ለመክፈት እንዲያስችለው በውጭ የሚገኙ የኢትዮጵያ ኤምባሲ አስፈላጊውን እገዛና ትብብር እንዲያደርጉለት በዚሁ ደብዳቤ የተነሳ ሲሆን፣ በሳዑዲ አረቢያ ጅዳ ከተማ በሚገኘው የኢትዮጵያ ኤምባሲ ውስጥ የሀጂና ኡምራ ጉዳይ የሚያስተባብርና የሚከታተል ዲፕሎማቶች እንዲሾምልን ከዚህ በፊት ለነበሩት ሁለት ሚኒስትሮች ጥያቄ ቀርበው ምላሽ አልተገኘም በማለት ይኸው ተግባራዊ እንዲደረግ በደብዳቤያቸው ጨምረው መጠየቃቸው ታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቅርቡ በደራ የተገደሉት ኢማምና ቤተሰቦቻቸውን በተመለከተ ዝምታ የመረጠበትና ከዚህ ቀደምም በተለያዩ ቦታዎች የአማራ ብሔር ተወላጅ የሆኑ የእስልምና እምነት ተከታዮች ላይ ጥቃት ሲፈጸም ዝምታ መምረጡ፣ በተቃራኒው በአማራ ክልል ከመስጊድ ጋር በተያያዘ የተነሳ አምባጓሮን በተመለከተ ሰፊ ድጋፍ በመስጠትና የተቃውሞ መነሻ እንዲሆን በማድረግ የበኩሉን አስተዋጽኦ ያደረገና መጅሊሱም በኦሮሞ የበላይነት እንቆጣጠራለን በሚሉ ወገኖች ቁጥጥር ስር ያለ በመሆኑ የአገዛዙን የፖለቲካ አጀንዳ በጎን ያራምዳል በሚል ወቀሳ ሲቀርብበት ቆይተዋል። አብይ አህመድ በቅርቡ በአንድ የፖለቲካ መድረክ ላይ ነባሩን የእስልምና እምነት ተከታይና የኢትዮጵያ ኦርቶዶክስን ለእድገት ጸር አድርጎ ያቀረበበት ሁኔታን በተመለከተም ሁለቱም የሃይማኖት ተቋማት በአስተያየቱ ላይ ዝምታ መምረጣቸው በጊዜው በቅሬታ ሲነሳ እንደነበር አይዘነጋም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሀጂ ቱፋ በህገወጥ መንገድ በተደራጁ የቀድሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት የነበሩት ሀጂ ሙፍቲ ኢድሪስን ከህግና ሃይማኖታዊ ስርዓት ውጭ ካባረሩ በኋላ በምትኩ ተደረገ በተባለ ምርጫ እሳቸውና የሚደግፏቸው ወገኖች ስልጣን ከተቆጣጠሩ በኋላ በአዲስ አበባ አንዋር መስጊድ ውስጥ ያገዛዙ ስልጣን አስጠባቂ የጸጥታ ኃይሎች ሰላማዊ ተቃውሞ ያቀረቡ ሙስሊሞችን በገደሉበት ወቅትም ሁኔታውን በዝምታ መከታተላቸውና በሸገር ከተማም በርካታ መስጊዶች ሲፈርሱ በተባባሪነት ቆመዋል በሚል ወቀሳ ሲነሳ እንደነበር አይዘነጋም።
በደቡብ ኢትዮጵያ 3 ኪሎ ግራም የሚመዝን ጥፍጥፍ ወርቅም ሰርቀዋልም ተብለው የተጠረጠሩ የፖሊስ አዛዥ በቁጥጥር ስር ወደቁ። ዶቼ ቬሌ እንደዘገበው በደቡብ ኢትዮጵያ ክልል ጌዶ ዞን የጨርሶ ወረዳ የፖሊስ አዛዥ በኮንትሮባንድ ሲዘዋወር ከነበረና በፖሊስ ቁጥጥር ስር ውሏል ከተባለ 7 ኪሎ ግራም የሚመዝን ወርቅ ላይ ግማሽ ያህሉን አፈስ በማድረግ ለግል ጥቅማቸው ማሸሻቸው በተጠርጣሪነትም እንዲያዙ አድርጓቸዋል ተብሏል። ስማቸው ያልተገለጸው የፖሊስ አዛዥ በቁጥጥር ስር ለመዋላቸው ምክንያቱ የሆነው ወርቁን በህገወጥ መንገድም ሲያዘዋውሩ በቁጥጥር ስር ውለዋል የተባሉ ተጠርጣሪዎችም እኛ ለፖሊስም ያስረከብነው በኤግዚቢትነትም የተያዘው ወርቃችን መጠኑ ትክክል አይደለም የሚል ጥቆማም ለፖሊስ ማቀበላቸውን ተከትሎ መሆኑም ተገልጿል። የዞኑ የፖሊስ አዛዥ ኮማንደር ግርማ በየነ ለመገናኛ ብዙሃን በሰጡት መግለጫ ለጊዜው ከወርቁ ጋር የተሰወሩት የፖሊስም አዛዡን ዱካን ለማፈላለግ ሲባል ባለቤታቸው በቁጥጥር ስር እንዲውሉ፣ ተጠርጣሪውም የፖሊስም ሹምን በዘመድ አዝማድም እንዲያፈላልጉ በተሰጣቸው መመሪያ መሰረትም ተጠርጣሪው የፖሊስም አዛዥ ከ4 ቀናት መሰወር በኋላ ከትላንት በስቲያ በቁጥጥር ስር ሲውሉ የተሰረቀው ወርቅም ከተጠርጣሪው የፖሊስ አዛዥ ቤት በቅርብ ዘመዶቻቸው አማካኝነት ከቤታቸው ወጥቶ ለፖሊስም ተላልፎ ተሰጥቷልም ተብሏል። ከኮንትሮባንድ ወርቁ ጋር በተያያዘም የተጠረጠሩት ማንነታቸውና ቁጥራቸው ያልተገለጸው አዘዋዋሪዎቹና ወርቁን ገመስም አድርገው በመውሰድ ለግል ጥቅማቸው ለማዋል ተንቀሳቅሰዋል የተብለው የተጠረጠሩት የፖሊስ አዛዡም ጉዳያቸው ተጣርቶ ለፍርድ ቤት እንደሚቀርብም ተገልጿል። የፖሊስ አዛዡም ከወርቅም ስርቆት ወንጀል ጋር ተጠርጥረው የመያዛቸው ጉዳይ ዙሪያ የተለያዩ አስተያየቶች የተሰነዘሩ ሲሆን ከነዚህ መካከል ድህነት በተንሰራፋበት፣ የኑሮ ውድነት ሰማይ በጠቀሰበት አገር አንድ የወር ደመወዝተኛ ፖሊስ አዛዥም እንዴትም በላቡም ይበለጽጋል የሚል ጥያቄን ጨምሮ የጦር ጀነራሎችም ሳይቀር የህገወጥ የወርቅ ማዕድን ቆፋሪዎችና አስቆፋሪዎች በሆኑባት ኢትዮጵያ 3 ኪሎ ግራም ወርቅ መስረቅ አባይን በማንኪያም የመጨለፍ ያህል ነውም ብለውታል። ሌሎችም በወርቅም ቀልድ የለም፣ ደግም አደረገ፣ አዛዡ የተያዘው ለጓዶቹም አላካፈልም በማለቱም ሳይሆን አይቀርም የሚሉ መላምቶችም ተሰንዝረዋል። እንደ ኤክስፐርት የጥናት ማዕከል ምርመራ በኢትዮጵያ ውስጥ በህጋዊ መንገድ ከሚመረተው ወርቅም ይበልጥ በእጅ አዙር ወይም informal በሆነ መንገድ የሚመረተው ወርቅ እንደሚበልጥ አንድ ሚስጥራዊ ሰነድ እንደሰነደው በኢትዮጵያ የሚገኙ የውጭ ሀገር ኢንቨስተሮችና ኢትዮጵያውያን የከርሰ ምድር ባለሙያዎች ከፌዴራል መንግስቱ የበለጠ የወርቅ ማዕድናት መረጃ ወይም data እንዳላቸው ተገልጿል።
ተመራጩን ፕሬዚዳንት ዶናልድ ትራምፕ የቀረቡባቸው ክሶች ሙሉ ለሙሉ ውድቅ እንዲደረጉ ተደርጓል። በምርጫው ማሸነፋቸውን ተከትሎ ያለመከሰስ መብት ስላላቸውና ቃለ መሐላ ከመፈጸማቸው በፊት በሕግ መሰረት ክሶቹ ውድቅ መደረጋቸው ተጠቅሷል። ቅሬታ የሚያነሱ ወገኖችም አሉ። በአሜሪካ ልዩ አቃቤ ሕግ ጃክ ስሚዝ በኩል በተመራጩ ፕሬዚዳንት ዶናልድ ትራምፕ ላይ ተመስርተው የነበሩ ክሶች ውድቅ መደረጋቸውን ተከትሎ የተለያዩ አስተያየቶች የተሰጡ ሲሆን ቅሬታ የሚያቀርቡም አሉ። ሕጋዊ ምርጫን ለመገልበጥ በማሴርና የአሜሪካ ምስጢራዊ ሰነዶችን አላግባብ በመጠቀም በቀረቡባቸው በዛ ያሉ ክሶች ማስረጃዎቹ ጠንካራ ቢሆኑም ዶናልድ ትራምፕ ዳግም በመመረጣቸውና ያለመከሰስ መብት ስለሚኖራቸው ቃለ መሐላ ከመፈጸማቸው በፊት በሕጉ መሰረት ክሱ ውድቅ ሊደረግ ይገባል በማለት ልዩ አቃቢ ሕግ ጃክ ስሚዝ በማመልከቻቸው ላይ የገለጹ ሲሆን፣ ይህ ውሳኔ በዶናልድ ትራምፕና ደጋፊዎቻቸው ሲሞገስ፣ በተቃዋሚዎቻቸው በኩል ደግሞ ፍትህ ላይ የተሰራ ታሪካዊ ስህተት የተባለ ቢሆንም ዳኛው ውሳኔውን አጽድቀዋል። ዶናልድ ትራምፕ ላይ ክስ እንዲመሰርቱ የተሾሙት ልዩ አቃቢ ሕግ ጃክ ስሚዝ ዶናልድ ትራምፕ ሕጋዊ ምርጫ ውጤትን ለመገልበጥ በመሞከርና የአሜሪካን ምስጢራዊ ሰነዶች አላግባብ በመጠቀም የተመሰረተባቸው ክስ ውድቅ እንዲደረግላቸው መጠየቃቸውን ያልወደዱ ወገኖች ቅሬታ እያቀረቡ ሲሆን፣ ዶናልድ ትራምፕ በሁለቱም ክሶች ጥፋተኛ ተብለው ክሳቸውን የሚከታተሉ ቢሆንም ዳግም መመረጣቸው ለክሱ መቋረጥ ዋና ምክንያት መሆኑ ተጠቅሷል። ልዩ አቃቢ ሕጉ ጃክ ስሚዝ በዚሁ የክስ ውድቅ ማድረጊያ ማመልከቻቸው ላይ እንዳሉት የክሱ ጭብጥ ላይ የተለወጠ ነገር ባይኖርም ማስረጃዎቹም አሁንም ጠንካሮች ናቸው። የተለወጠ ነገር ዶናልድ ትራምፕ ዳግም መመረጣቸውና ያለመከሰስ መብት ያላቸው ሲሆን፣ ይህም በሕጉ መሰረት ቃለ መሐላ ከመፈጸማቸው በፊት ክሶቹ ሊነሱ እንደሚገባ ይህንኑ መደረጉ ተገልጿል። የኒውዮርክ ግዛት ከፍተኛ ፍርድ ቤት የቀድሞ ዳኛ ዲያን ኬሰል ይኸው የአቃቢ ሕግን ጥያቄ በመቀበል በፍትህ ሚኒስቴር በኩል በስልጣን ላይ ባለ ፕሬዝዳንት ላይ መሰል ክስ ማካሄድ የማያስችል መርህ አለ በማለት መቀበላቸውን አስታውቀዋል። ዳኛው ጥያቄውን ተቀብለው ክሱን ውድቅ ማድረጋቸውን ተከትሎ ቅሬታ የሚያቀርቡ ወገኖች እየተደመጡ ሲሆን፣ ይህን ውሳኔ ተከትሎ ዶናልድ ትራምፕ በማህበራዊ ገጻቸው ላይ በተጋረጡብኝ ፈተናዎች ሁሉ ጸንቼ አለፍኩናም አሸነፍኩ ያሉ ሲሆን፣ የትራምፕ ቃል አቀባይ ስቴቨን ቸንግ በበኩላቸው ይኸው ክስተት ለሕግ የበላይነት ታላቅ ድል እንደሆነ ገልጸው ዶናልድ ትራምፕና የአሜሪካ ሕዝብ የሀገሪቱ የፍትህ ሚኒስቴር የፖለቲካ መጠቀሚያ መሆኑ የሚያበቃበትን ቀን ለማየት ይጓጓሉ ሲሉ ተደምጠዋል። በዲሞክራቶችና በዶናልድ ትራምፕ ተቃዋሚዎች ዘንድ ግን ይኸው እውነት በአሜሪካ የፍትህ ስርዓት ውስጥ የተፈጠረ ታሪካዊ ጠባሳ እንደሆነ እየተነገረ ሲሆን፣ የኒውዮርክ ግዛት የዲሞክራቲክ እንደራሴ ዳን ጎልድማን በበኩላቸው ዶናልድ ትራምፕ ከህግ በላይ የሆኑበት አሳፋሪ ክስተት ሲሉ የክሱን መነሳት ኮንነዋል። ሌሎች በበኩላቸው የአሜሪካ ህዝብ በዶናልድ ትራምፕ ላይ የተደረጉ መጠነ ሰፊ ምርመራዎችን፣ የተከፈቱ ክሶችን ህዝቡ አድምጦ የጥፋተኝነት ውሳኔዎችንም አይቶ ይሁን ብሎ በድምፁ መርጧቸዋል። እናም በአሜሪካ ታሪክ ውስጥ የፍርድ ቤትን ውሳኔ የገለበጠ የህዝብ ድምፅ ብያኔውን ሰጥቷል በማለት የሚናገሩ ሲሆን፣ ከ50 ዓመታት በፊት በጊዜው ስልጣንን አላግባብ በመጠቀም ቅሌት ተከሰው የነበሩት ሪቻርድ ኒክሰን ማንም ሰው ከህግ በላይ አይደለም ፕሬዚዳንትም ቢሆን በሚል መርህ ስልጣናቸውን የለቀቁበትን ሁኔታ የሚያስታውሱ ወገኖች ዛሬ ያ መርህ በዶናልድ ትራምፕና በደጋፊዎቻቸው ተቀልብሶ ከ90 በላይ ክሶች ያለባቸውና ከ34 በላይ በሚሆኑ የክስ ጭብጦች ጥፋተኛ የተባሉት ዶናልድ ትራምፕ ዳግም ተመርጠው ወደ ዋይት ሀውስ ሊገቡ ቃለ መሐላ ሊፈጽሙ ነው በማለት ሁኔታዎችን በንጽጽር አመልክተዋል። ልዩ አቃቢ ሕግ ጃክ ስሚዝም ሆነ ክሱን ውድቅ በማድረግ ጥያቄውን ያጸደቁት ዳኛ በክሶቹ ላይ የውሳኔ ሀሳብ ያልሰጡ ሲሆን፣ ይህ ማለት ከ4 ዓመታት በኋላ ዶናልድ ትራምፕ የፕሬዝዳንትነት ጊዜያቸው ሲያበቃ ያለመከሰስ መብታቸው ሲነሳ አቅምና ፍላጎት ያለው አቃቢ ሕግ ከመጣ መልሶ ሊያነሳው ይችላል የሚል አስተያየትም ተከትሎ ቀርበዋል።
የሱዳን ሉዓላዊ ምክር ቤት ሊቀመንበሩ ጀነራል አብዱል ፈታህ አልቡርሃን ኤርትራም ገቡ። የውጭ ጉዳይ ሚኒስትራቸው አምባሳደር አሊ የሱፍ አህመድ አልሸሪፍ በኢትዮጵያ ጉብኝት ማድረጋቸው ተገለጸ። 2 ዓመት ሊሞላው በተቃረበው ከአገሪቱ ፈጥኖ ደራሽ ኃይል ጋር በሚካሄደው የእርስ በርስ ጦርነት ውስጥ የሚገኘው የሱዳን የጦር ኃይል የሚመሩት ጀነራል አልቡርሃን በትላንትናው ዕለትም ለጉብኝት አስመራም የገቡ ሲሆን፣ ጀነራል አልቡርሃን ከከፍተኛ ባለስልጣናቶች ጋር ለስራ ጉብኝት አስመራም ሲገቡ የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ አቀባበል እንዳደረጉላቸው የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ገልጸዋል። ከጀነራሉ ጋር የባህልና የማስታወቂያ ሚኒስትር እና የሱዳን የደህንነት አገልግሎት ዋና ዳይሬክተርን ጨምሮ ሌሎችም ከፍተኛ ባለስልጣናት አስመራ መግባታቸው ተገልጿል። በጉብኝቱ መሪዎቹ በሁለትዮሽ ጉዳዮችም በሱዳን ስላለው ወቅታዊ ሁናቴ እንዲሁም የጋራ በሆኑ ወቅታዊ ቀጠናዊና ጂኦፖለቲካዊ ጉዳዮች ላይ እንደሚወያዩ የማስታወቂያ ሚኒስትሩ አቶ የማነ አመላክተዋል። በተያያዘ ዜና የሱዳን የውጭ ጉዳይ አምባሳደር አሊ የሱፍ አህመድ አልሻሪፍ አዲስ አበባ የገቡ ሲሆን ከኢትዮጵያው አቻቸው ከጌዲዮን ጢሞቴዎስ ዶክተር ጋር እንደተወያዩ የውጭ ጉዳይ ሚኒስትር አስታውቋል። ሚኒስትሮቹ በሁለቱ አገራት የጋራ ጉዳዮችና በሱዳን ወቅታዊ ሁኔታ ላይ መወያየታቸው ኢትዮጵያ በጦርነቱ ተፈናቅለው ወደ ግዛቷ ለገቡ ሱዳናውያን ላደረገችው አቀባበል አምባሳደር አሊ ምስጋና ማቅረባቸው ተገልጿል። ዶክተር ጌዲዮን በሱዳን እየተካሄደ ያለው ጦርነትም የአገሪቱን ሉዓላዊነትና የግዛት አንድነትን ባከበረ መልኩ ሰላማዊ መፍትሄም እንዲያገኝ ድጋፍም አገራቸው ኢትዮጵያ እንደምትሰጥም አመልክተው የህዳሴው ግድብ ጨምሮ በጋራ ጉዳዮች ላይ የሚደረጉ የቀጥታ ንግግሮችም እንዲቀጥሉ የኢትዮጵያ ፍላጎት መሆኑን ገልጸዋል። በተመሳሳይ ቀን ወደ ኤርትራ ያመሩት የሱዳኑ ሉዓላዊ ምክር ቤት ሊቀመንበር እና ወደ ኢትዮጵያ ያቀኑት የውጭ ጉዳይ ሚኒስትራቸው ከአገራቱ ባለስልጣናት ጋር በሚያደርጓቸው ውይይት በሱዳን እየተካሄደ ያለው የእርስ በርስ ጦርነት ዋነኛ አጀንዳቸው እንደሚሆን ተጠብቋል። በጀነራል መሐመድ ሐምዳን ደጋሎ ወይም ሐሚቲ በሚመራው የፈጥኖ ደራሽ ጦር ተገፋፍተው መቀመጫቸውን ወደ ፖርትም ሱዳን ያደረጉት ጀነራል አልቡርሃን ባለፉት ሳምንታት በአንዳንድ ስፍራዎች ድል እየቀናቸው መሆኑ በስፋትም ይነገራል። ለሱዳን ወሳኝ ወደ ሆኑት ሁለቱ ጎረቤት አገራት ማለትም ኢትዮጵያና ኤርትራ የተጓዙትም እያካሄዱት ላለው ወታደራዊ ዘመቻም ድጋፍ ለማሰባሰብ ሳይሆን እንዳልቀረም ተገምቷል። ከወራት በፊት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ወደ ፖርት ሱዳን አቅንተው ከጀነራል አብዱል ፈታህ አልቡርሃን ጋር በመገናኘት የመጀመሪያው የአገር መሪ መሆናቸው ቢዘገብም አዲሱ የሱዳን የውጭ ጉዳይ ሚኒስትር አገራቸው ሱዳን በታላቁ የህዳሴ ግድብ ዙሪያ ከግብጽ ጋር ትወግናለች የማለታቸው ሰሞነኛ ዘይቤ በርካታ ዲፕሎማሲያዊ ክፍተት መፍጠሩና ኢትዮጵያም የሱዳን አምባሳደርን መጥራቷን መዘገባችን ይታወሳል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።